አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። 4 ኪሎና አካባቢዋ የዚችን ጠንካራ ሴት ስም በሚገባ ያስታውሱታል። የብርሃንና ሰላም ማተሚያ ቤት ሠራተኞች ደግሞ ለዳሮ ከማንም የተለየ ስሜት አላቸው። በቅርብ የሚያውቋትና አብረዋት የሠሩ ሁሉ የዳሮን ቆራጥነትና ለሕዝብ ተቆርቋሪነት ሲናገሩ ውለው ቢያድሩ አይሰለቹም። ለዳሮ ያላቸውን ፍቅርና አክብሮት የሚገልጹት ሲቃ እየተናነቃቸው ነው። የሠራተኛው የትግል እናት ሆና በተምሳሌትነት ትታያለች። ፍርሃት የሚባል ነገር ፈጽሞ ያልፈጠረባት፣ ላመነችበት ዓላማ በጽናት የቆመች፣ የኑሮ እንቁልጭልጭ ያላታለላት ይህች ቆፍጣና ሴት የ8 ልጆች እናት መሆኗ በራሱ ያስገርማል። ዘጠነኛው ጽንስ ሆዷ ውስጥ ሆኖ የመጨረሻውን ጉድ ታዝቧል። 4 ኪሎና አካባቢዋ ግርማ ከበደንም በሚገባ ያስታውሱታል። ብዙዎች ይህን ሰው በአውሬ ይመስሉታል። አረመኔ የሚል ቅጽልም ወጥቶለታል። ኢሰብአዊ በሆነ ጭካኔው ከ4 ኪሎም አልፎ በመላው አዲስ አበባ ለመታወቅ በቅቷል። 4 ኪሎ ዳሮን በለመደችበት አንጀቷ ግርማንም ተቀብላ አስተናግዳለች። ዳሮን ለፍቅር፣ ግርማን ለጥላቻ አበርክታለች። ግርማ ከበደ የሚለው ስም ገና ሲጠራ ሰውነታቸው የሚርድ ሰዎች ጥቂት አልነበሩም። ዳሮ ነጋሽ ግን አፍንጫው ስር እየታገለች ፊት ለፊት ተጋፍጠዋለች። ስለ አረመኔው መናገር ምንም ፋይዳ የለውም። የትረካችን መነሻና መድረሻም አይደለም። ይሁን እንጂ የዳሮ ነጋሽ ስም ሲነሳ የግርማ ከበደ ሊረሳ አይችልም። በትረካው መሃል ብቅ ጥልቅ እያለ አረመኔነቱን ያሳየናል። ሁሉንም እንደየሥራቸው እናቀርባቸዋለን። እነሆ በክፍል 7 ዝግጅታችን ታሪኩን እናቀርባለን። አብራችሁን ቆዩ። ነፍሰ ጡሯ ታጋይ በሲሳይ ንጉሡ። በክፍል 6 ዝግጅታችን ለሠራተኞች መብት የምትቆረቆረው ዳሮ ነጋሽ ባረመኔው ግርማ ከበደ ተገደለች። በእርሷ ሞት ብዙዎች አለቀሱ፣ አዘኑ። የ9 ወር ነፍሰ ጡሯን ዳሮ ነጋሽን አረመኔው ግርማ ገደላት። ግርማ በዚህ ብቻ አለበቃም። በወቅቱ የደርጉ ከፍተኛ ሰው የነበሩትን የመንግሥቱ ኃይለማርያምን አጎትንም አስሮ ሊረሽናቸው ሲል ተደረሰበት፣ በቁጥጥር ስር ዋለ። ከዚያም የግርማን መያዝ የሰሙ ግርማ ይገደል ብለው ወደ አደባባይ ወጡ። ደርጎችም ግርማ ላይ ሊጨክኑበት ፈለጉ። ሆኖም ግን መኢሶኖች እናንተ በሰጣችሁት መሳሪያ ለሠራው ሥራ ልትሸልሙት እንጂ ልትገድሉት አይገባም ብለው ተከራከሩ። ደርጎች ግራ ገባቸው። ከዚያስ በኋላ ምን ወሰኑ ብለን ነበር በክፍል 6 ዝግጅታችን ታሪኩን ያቆምነው። እነሆ በመጨረሻው በክፍል 7 ዝግጅታችን የመጨረሻውን የአረመኔውን ግርማ ከበደን ታሪክ ይዘን መጥተናል። አብራችሁ ቆዩ። መጋቢት 25 ቀን 969 ዓመተ ምህረት አዲስ ዘመን ጋዜጣ ከጊዜያዊ ወታደራዊ አስተዳደር ደርግ የተሰጠ መግለጫና ውሳኔ ይዞ ወጣ። በአረመኔው ግርማ ከበደና በግብረ አባሮቹ ላይ የሞት ቅጣት ተፈጸመባቸው ይላል በፊት ገጽ። በመጀመሪያው አምድ ላይ ቦግ ብሎ የተጻፈው የመግለጫው ርዕስ ደርግ ለግርማ ከበደ ውለታ አረመኔው የሚለውን ማዕረግ አስታቀፈው። ይህም ከመቃብር በላይ የግርማ ከበደ ዘለዓለማዊ መጠሪያ ሆኗል። ማዕረጉ በዋዛ ፈዛዛ አልተገኘም። ብዙ ደም ማፍሰስን ጠይቋል። በእኩለ ሌሊት ደም እያነፈነፉ በየሰው አጥር ጥግ መቆምን ጠይቋል። በየድልድዩና በየአውራ መንገዱ ሬሳ መዘረርን ጠይቋል። ኢሰብአዊ በሆነ መንገድ ሰዎችን የማሰቃየት ችሎታን ጠይቋል። ግርማ ይህን ሁሉ አሟልቶ ነው ማዕረጉን የተጎናጸፈው። የደርግ መግለጫ ለዚህ ሁሉ ምስክርነቱን ይሰጣል። ግርማ ከበደ 24 ሰዎችን በአሰቃቂ ሁኔታ መግደሉንና 6 ሰዎችን በዐይን ለማየት በሚዘገንን ሁኔታ ገርፎ ማሰቃየቱን መስክሮበታል። የቀበሌው ሕዝብ ከዛሬ ነገ ግርማ ከበደ ይገድለናል በሚል ስጋት ቀበሌያቸውን ጥለው እስከ መሰደድ መድረሳቸውን መስክሮበታል። ቀውጢ ቀን ሲመጣ ወንድም በወንድሙ ላይ ይመሰክራል። በዚህ ምክንያት የደርግ አብዮት የምትወደውን ልጇን የግርማ ከበደን ሥጋ በልታ አጥንቱን ቆረጣጥማ በደሙ ከሕዝብ ጋር ትታረቅበታለች። የሚገርመው የአረመኔነት ምስክርነቱ ብቻ አልነበረም። የደርግ መግለጫ ለግርማ ከበደ የአድሃሪነት ካባም አልብሶታል። ግርማ ከበደ በኢትዮጵያ ሕዝቦች አብዮት ጥቅሙ የተነካ የቀኛዝማች ከበደ ይመር ልጅ ከመሆኑም ሌላ ጸረ ሕዝብነታቸው ተረጋግጦ አብዮታዊ እርምጃ የተወሰደባቸው ሌተናንት ጀነራል ደበበ ሀብተ ማርያም በማቀማጠል ያሳደጉት ቅምጥል እንደነበር ተረጋግጧል ብሎ ያሰምረዋል። ለአረመኔነት ሹመት ይችን ታክል ሽልማት እንኳ ታንሳለች። እንዲያውም ለምርቃት ያህል የተወረወረች ትመስላለች። የደርግ መግለጫ በቀበሌው ሕዝብ ላይ ያደረበትንም ቅሬታ እንደሚከተለው ይገልጸዋል። ግርማ ከበደና ግብረ አባሮቹ በቀበሌው ሕዝብ ላይ እንዲህ አለ የሚያሰቅቅ ኢሰብአዊ ወንጀል ሲፈጽሙ የቀበሌው ሕዝብ በምንቸገረኝነት ማለፍ አልነበረበትም ይላል። ጲላጦስ ከደሙ ንጹሕ ነኝ ብሎ እጆቹን ሲታጠብ ገጽታው ላይ ትንሽም ኀፍረት አላሳየም ይሆን? ሳሙና ያቀበሉት የጲላጦስ ዘመን ሰዎች ካሉ ይህን ጥያቄ ይመልሳሉ። የነዳሮ ነጋሽን በቁጥጥር ስር መዋል የዘገበውም ጋዜጠኛ በደርግ መግለጫ ተኮንኗል። የብርሃንና ሰላም ሠራተኞች በአናርኪስትነት ያላጋለጧቸውን በሠራተኛው እንደተጋለጡ አድርጎ ሳያጣራ ያቀረበው ጋዜጠኛ ጉዳዩ በምርመራ በመጣራት ላይ ይገኛል ይለዋል። በዚያው ቀውጢ አጋጣሚ የስልክ ትዕዛዝ የተሰጠው አንድ ምስኪን ወይም አብዮታዊ ጋዜጠኛ ዘብጥያ ወርዶ ወፌላላ ቀምሶ ይሆናል። አብዮት ልጆቿን ትገርፋለች። የጋዜጣውን ገጾች ያጨናነቀው የደርግ መግለጫና ውሳኔ ግርማና ግብረ አበሮቹ በሞት መቀጣታቸውን ይገልጻል። ከግርማ ጋር በሞት የተቀጡት ግብረ አባሮቹ 5 ሲሆኑ ሁለቱ የብርሃንና ሰላም ሠራተኞች፣ ሦስቱ ደግሞ የቀበሌው ተመራጮች ነበሩ። መጋቢት 24 ቀን ከጠዋቱ በ3 ሰዓት ድልበር አካባቢ የሞት ቅጣት ሲፈጸምባቸው ሕዝቡ በነቂስ ወጥቶ ተመልክቶ ነበር። በቦታው ላይ ተገኝተው ቅጣቱን እንዲመለከቱ የተጋበዙት የቀበሌ 07 ጽሕፈት ቤት ተጠሪዎች፣ የብርሃንና ሰላም ማተሚያ ቤት ሠራተኞች ተወካዮች፣ የተገደሉት ግለሰቦች ቤተሰቦችና ጉዳዩ በቅርብ የሚመለከታቸው ብቻ ቢሆኑም የግርማን ሞት ለማየት ሕዝቡ ግልብጥ ብሎ ወጣ። እውነት የአራት ኪሎ ሕዝብ ትልቁ አውሬ ተገድሎለት አንድ ሌሊት እንኳ የሰላም እንቅልፍ ይተኛ ይሆን? ይህንን ዜና በወሬ ደረጃ መስማት ያልፈለጉና ዐይናቸውን ብቻ የሚያምኑ ሁሉ ወደ ቦታው ጎረፉ። በእርግጥም አውሬው እጆች ውስጥ የብረት ሰንሰለት ገብቶለት የሞት ጽዋውን ለመቀበል ተዘጋጅቶ ሲመለከቱ በደስታ ሲቃ ተንሰቀሰቁ።
ወደ ሰማይ ቀና ብለውም ፈጣሪያቸውን አመሰገኑ። ይህንን ካሳየኸኝ ትልቅ ነገር ነው አሉ። በግርማ እጅ ልጁን ያጣ፣ ወንድሙን ያጣ፣ እህቱን ያጣ፣ ወዳጁን ያጣ ሁሉ እልል አለ። በግርማ ፊት አንገቱን አቀርቅሮ በፍርሃት ሲሄድ የነበረው ሁሉ በዚህ ዕለት ከአንገቱ ቀና ብሎ እየተንጠራራ በንቀት ተመለከተው። ሕዝቡ ግርማ ላይ ምራቁ እንዲተፋበት ዕድል ቢሰጠው እሽቅድድሙ ራሱ ሌላ ትርምስ ይፈጥር ነበር። ምራቃቸውም ባሕር ሆኖ ግርማን ባሰመጠው ነበር። ውገሩት የሚል ፈቃድ ቢያገኙ ደግሞ የ90 ዓመቷ አሮጊትም ሆኑ ቆብ የደፉ መነኩሴዎች ሳይቀሩ በተረባረቡበት ነበር። ነገር ግን ቅጣቱ በጥይት ስለሚካሄድ ለዚሁ የተመደቡ ኃይሎችም በመኖራቸው ሁሉም ስሜቱን ተቆጣጥሮ እርምጃውን ለመመልከት ተገደደ። ግርማ ከበደ ዳሮን በገደለ በ10ኛው ቀን ተገደለ። በናቀውና ባሰቃየው ሕዝብ ፊት እሱም በተራው አንገቱን አቀርቅሮ የሞት ጽዋውን ቀመሰ። ግርማ በተረሸነበት ሰዓት ግን አንድ አስደናቂ ነገር ተከሰተ። የዳሮ እናት የልጃቸው ደም ደመ ከልብ ሆኖ ያለመቅረቱን ለማየት ግርማ የሚረሸንበት ቦታ መጥተው ነበር። የቆሙት ከፊት ረድፍ ሲሆን ርሽናውን ለማየት ቅርበት ነበራቸው። ግርማ ላይ ሲተኮስ የደም ፍንጣቂ የዳሮ እናት ላይ ሲያርፍ አንድ ሆነ። ፍንጣቂው ደም ብቻ ሳይሆን የሥጋ ቁራጭም እንደነበረው የሚናገሩ አሉ። በረድፍ ከቆመው ሕዝብ መሃል መርጦ የዳሮ እናት ደረት ላይ ማረፉ እንደ ተአምር ተቆጥሯል። ሁሉም እንደየስሜቱ የተለያየ ትርጉምም ሰጥቶታል። አጠገባቸው የነበሩት ሁሉ እስካሁን ድረስ በግርምት ያስታውሱታል። ባሏ ጥላሁን ተፈራ የዳሮን ሞት ሳያውቅ 15 ቀን ያህል ቆይቷል። የመጨረሻውን ስንቅ ባቀበለችው ማግስት እስር ቤት ውስጥ እንዳለ መጥፎ ስሜት ተጫጭኖት ነበር። በየቀኑ ጠዋት ስንቅ የምታመላለስለት ዳሮ ራሷ ስለነበረች መቅረቷ ከንክኖት ይሆናል። ከዚህ ባሻገር ግን በፍቅር ለተሳሰረና የሥጋ ክፋይ ለሆነ ወገን የማይታይና የማይዳሰስ ረቂቅ መንፈሳዊ ግንኙነት ሊኖር ይችላል። ዳሮ የተገደለች ዕለት ጥላሁን ሰውነቱን ክፉኛ ከብዶት እንደቀፈፈው ውሏል። አብራው ያደገች፣ አብራው የተማረች፣ የኖረች የልጆቹ እናት መገደሏን ነፍሱ ነግረዋለች። ሆኖም ከአካባቢው ማረጋገጫ ስላጣ እንዲሁ ውስጥ ውስጡን በጥርጣሬ ለመቆየት ተገደደ። እስረኛ መሆኑ ብቻ ሳይሆን የእስር ቤቱም ሁኔታ ውልፍት የሚያደርግ አልነበረም። ራሱን ለማጽናናት ያህል ወልዳ ተኝታ ይሆናል ብሎ አሰበ። ያ ቢሆን ግን በሌላ ሰውም ቢሆን በአስቸኳይ የምሥራቹን እንደምትልክለት ያውቃል። ፊርማዋንም ትልክለት ነበር። እስረኞቹ ከጠያቂያቸው ጋር መታየትም ሆነ መገናኘት አይችሉም። ይሁን እንጂ ከእስረኞቹ መሃል በተመረጡ ካቦዎችና ስንቅ አመላላሾች አማካኝነት መልእክት ይለዋወጣሉ። ይህም ስምና የእስረኛውን ሰላምታ ከማስተላለፍ አያልፍም። ምስጢራዊ መልእክቶች ከእስር ቤቱ የሚወጡትም ሆነ ወደ እስር ቤቱ የሚገቡት በፔርሙዝ ክዳኖች፣ በጃኬት እጥፋቶች፣ በሸሚዝ አንገት ጌጥና በሲጋራ ፓኮች ውስጥ ተጣጥፈው በሚቀመጡ ወረቀቶች ነበር። በዚህ መንገድ ገሃነሙ እስር ቤት ከውጭው ዓለም ጋር ይገናኛል። አልፎ አልፎ ደግሞ ታማኝ ካቦዎችና ምርጥ እስረኞች ብቻ የሚያገኟቸው ጋዜጦች ይገባሉ። የዳሮን መገደል የሰሙት እስረኞች ባሏ ጥላሁን እንዳያውቅና እንዳይረበሽ ከፍተኛ ጥንቃቄ እያደረጉ ነበር። አንዱ ካቦ ግን ጋዜጣ ላይ ያነበበውን የዳሮን ሞት ለጥላሁን ሊነግረው ሚስትህ ብሎ ሲጀምር እስረኞቹ አደናግረው አቋረጡት። ጥላሁን ጥርጣሬው ከፍ አለ። ወልዳ ተኝታ ይሆናል የሚለውን መጽናኛ ከአእምሮው አውጥቶ ወደ ሌላው መጽናኛ ተሸጋገረ። እነዚህ ፋሽስቶች ይዘው አስረዋት ይሆናል አለ። ይህንንም መጽናኛ ነፍሱ አልተቀበለውም። መንፈሱ የሚነግረው የዳሮን ሞት ነበር። ልቡ ግን አምኖ መቀበል አልፈለገም። ምክንያት እየፈጠረ ይህንን መራራ እውነት ሲሸሽ፣ ሲግደረደርና ለመርሳት ሲሞክር ቆየ። ጳውሎስ ኞኞ ባቀረበው ጥያቄ መሠረት ወዲያው ባይሆንም ከ15 ቀን በኋላ ጥላሁን ከእስር ተፈታ። ከእስር ቤቱ ሲወጣ በሩ ላይ ከፊሉ ሲስመው፣ ከፊሉ ያለቅሳል። ጥላሁን የተዘበራረቀ ስሜት ተሰማው። ከዚያ ቀደም ታስሮ ስለሚያውቅ ከእስር ሲፈቱ በፈገግታ ብቻ ሳይሆን በለቅሶም መቀበል ደንብ ይሆን ብሎ ራሱን ጠየቀ። ዳሮ አሁንም የለችም፣ ያው በቃ አስረዋት ነው ብሎ አሁንም ውስጥ ውስጡን የሚሰማውን እውነት ሸሸ። በመኪና ወደ ቤቱ የሚወስደው ዘመዱ በተዘዋዋሪ ሊያጽናናው ዳርዳር ቢልም የጥላሁን ልብ እምቢዮ አላምንም ብሎ አስቸገረው። ቤቱ በር ላይ ሲደርስ ግን የግዱን አመነ። ሰፈርተኛ ሁሉ ተሰብስቦ እያለቀሰ ተቀበለው። እሱም እያለቀሰ ገባ። ዓለም ጨለማ ሆነችበት። አስጠሊታ። በትግል ውስጥ ሳሉ መሞት መኖሩን ያውቃል። ሆኖም በዚህ ሰዓት እውነታውን ተቀብሎ ጥርሱን ነከስ አድርጎ መቻል አልሆነለትም። ቀብሯ ላይ እንኳ ብገኝ ቆሜ ብቀብራት እያለ ጸጸት ተሰማው። ቢጨንቀው ነው እንጂ ይህም ትርጉም አልነበረውም። ከመራራ ሐዘንም አያድነውም። ሚስትን ያህል ነገር እስከ ወዲያኛው ሲያጡ በቁጭት መንገብገብ ሲያንስ ነው። ጥላሁን እንዳረረ ቀረ። እህል ውሃ ካለ ቋሚ ምን ይሆናል ይላል አበሻ ሲተርት። ጥላሁን በሐዘን ቢያርም ቢኮማተርም ቢከስልም ሕይወት አልለቀቀችውም። ውጣ ውረዷን ተቋቁሞ እንዲኖር አስገድደዋለች። ሚስቱ ብቻ ሳትሆን በርካታ የሚያውቃቸውና የቅርቡ የሆኑ ሰዎች በሚያሳዝን ሁኔታ መጨፍጨፋቸውን ተመልክቷል። የደርግን ጭካኔ አይቷል። የድርጅቱን የኢህአፓን ድክመት ታዝቧል። የወቅቱ ስሜታዊነት፣ ችኩልነትና ጀብደኝነት ያስከተለውን መዘዝ ሊረሳው አይችልም። ይሁን እንጂ ወደ ኋላ ሄዶ የሚስቱን ሞትም ሆነ የጊዜውን ሰቆቃ ማስታወስ አእምሮውን ሰላም መንሳትና ፊት ለፊት ካለች ሕይወት ጋር መራራቅ ነው። ሁሉንም ያለ ማስታወሱ ይሻላል። እሱም ተራው እስኪደርስ ድረስ ኑሮ የሚሉትን አስቂኝና አስለቃሽ ነገር መኖር መርጧል። ሕይወት የእግዚአብሔር ናት። እሱ እንደፈጠረ እሱ መልሶ መውሰድ አለበት። ከዚያ በተረፈ ቢጣደፉም አይሆን፣ ቢያመነቱም አይቀር፣ ቢደፍሩም አይመጣ፣ ቢፈሩም አይቀርም። ጥላሁን በዚህ ያምናል። ጥላሁን ተፈራ ከእግዚአብሔር በስተቀር ማንንም አይፈራ እያለ ይኖራል። ውስጡ ግን ባዶ ነው። የሕይወትን ግብዣ እየተቀበለ ሕይወት በመራችው አቅጣጫ መጓዝ ብቻ። ብትጥለውም ብታነሳውም ብትወደውም ብትጠላውም ብትሾመውም ብትሽረውም እንደ ግንድ ብታገላብጠውም እንደ አቧራ ብታበነውም እንደ ኳስ ብታጎነውም እምነትና ዕድሉን ለሕይወት ሰጥቶ በሕይወት መኖር። የጥላሁንና የዳሮ ነጋሽ ታሪክ ይህ ነበር። ለሕዝብ ትግል ተነሱ። ባቀፋቸው የፓርቲ ድክመት ሁኔታ ግን ውድ ሕይወታቸውን እስከ መገበር ደረሱ። አዎ፣ ያልተጠና ሥራ ውጤቱ ይሄ ነው። ኢህአፓ በርካታ ወጣቶችን ይዞ ለውጥን ሳያመጣ ለውጥ ናፋቂዎችን እንዲገደሉ አድርጓል። የእውነትም ያለፉትን ታሪኮች ስናነባቸው ውድ ሕይወታቸውን የገበሩ፣ ለለውጥ የሚታገሉ፣ ግን ለውጥ እናመጣለን ያሉ ፓርቲዎች ያልሰሩትን ሥራ ሰርተው ያለፉ ጀግና እንደ ዳሮ ነጋሽ አይነት ሴቶች ነበሩን። ታሪካቸውን እናስታውሰዋለን። አዲስ 1879 ነፍሰ ጡሯ ታጋይ ሲል ሲሳይ ንጉሡ የጻፈውን ታሪክ እነሆ በተከታታይ በክፍል 7 ታሪኮቹን አቀረብናቸው። መቼም ከዚህ ታሪክ አንዳች ቁም ነገር እንዳገኛችሁ ተስፋ እናደርጋለን። ውድ ቤተሰቦቻችን፣ አሁንም የተለያዩ ታሪኮችን ማቅረባችን እንቀጥላለን። ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።